ከመቶዎቹ ዓመታት በኋላ ጌታ ጠበል ያፈለቀበት ድንግል እመቤታችን የቆመችበት ቦታ ላይ በእመብርሃን ስም ቤተ ክርስቲያን ታንጿል። ቅዳሴ ቤቱም ተከብሯል። ጠበሉም ሲባርክና ሲፈውስ ይኖራል። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆችና የቅዱሳን ወዳጆች፣ እኛ እግዚአብሔር በወደደና በፈቀደልን መጠን ስለ ቅዱሳን የስንክሳር ክፍል በየዕለቱ እያቀረብን እንገኛለን። ሌሎችንም አስተማሪ ስራዎቹን ለመስራት በዝግጅት ላይ እንገኛለን። ከእናንተ ውድ ቤተሰቦቻችን ደግሞ ይህንን መንፈሳዊ የ YouTube channel ለሌሎቹ እንዲደርስ subscribe፣ like እና share በማድረግ ለስራችን መቃናት ሀሳባችሁ ያግዘናልና መልእክታችሁን በማስቀመጥ የቅዱሳን ወዳጅነታችሁን አጽኑ እያልኩ አሁን የዕለቱን የስንክሳር ክፍል ለእኔ የማነብበትን አንደበት ለእናንተ ውድ ቤተሰቦቻችን ደግሞ የምትሰሙበትን እዝነ ልቦና የአባቶቻችን አምላክ ቅዱስ እግዚአብሔር ያድለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሰኔ 8። እመቤታችን ቅድስት ድንግል ማርያም። በዓሉ ከ33 አበይት የእመቤታችን በዓላት አንዱ ሲሆን በዚህች ቀን ጌታችን ኢየሱስ ክርስቶስ ከድንግል እናቱ እግር ስር ጠበል አፍልቋል። ጥንተ ነገሩስ እንደምን ነው ቢሉ ድንግል ማርያም አምላክ ልጇን አዝላ ስደት ወጥታ ምድረ ግብፅን ትደርሳለች። በወቅቱ ከደረሰባት ችግር አንዱ ደግሞ ረሃብና ጽሙ ነበር። እንኳንስ ለስደተኛ በቤቱ ላለም ረሃብና ጥሙ እንዴት እንደሚከብድ የደረሰበት ያውቀዋል። ለዛም ነው ሊቁ በቅዳሴው አዘክሪ ድንግል ረሃብ ወጽምእ ምንዳቤ ወሐዘን ወኵሎ ዐጸባ ዘበጽሐኪ ምስሌሁ ያለው። ታዲያ አንድ ቀን የበረሃው ፀሐይ አቃጥሏቸው ባረፉበት ድንግል እመቤታችን ውሃ ልመና ወጣች። ብዙ ለመነች፣ ግን ጥርኝ እንኳን የሚሰጣት አጥታ በሐዘን ተመለሰች። ስትመለስ ግን ይባስ ብሎ የልጇን ጫማ ሽፍቶች ወስደውት ደረሰች። ያን ጊዜ ልጇን ታቅፋ ውሃ ሳላገኝልህ ጫማህንም አሰረቅኩብህ ብላ ምርር ብላ አለቀሰች። በከየት ወትቤ ማርያም ማዕነቅ እምሰብአ ሀገር አልቦ ዘያአምራ ለጽድቅ ሰአልክዎሙ ማየ ኢወሀበኒ በሕቅ ወአህጐልኩ ለወልድየ አሣእኖ ዘወርቅ እንዳለ ደራሲው። ይህንን የተመለከተ ልጇ የቆመችበትን መሬት ቢባርከው ሕይወትነት ያለው ማይ ወይም ጠበል ፈለቀ። ጌታችን፣ እመቤታችን፣ ዮሴፍና ሰሎሜ ከውሃው ጠጥተዋል። ሲሄዱ ግን ለእንግዶቹ ጣፋጭ ወይንም መድኃኒት፣ ለአካባቢው ሰዎች ግን መራራ ሆኗል። ከመ አሰትዮ ሰብአ ሀገር ለይእቲ ማየ አምረራ ወለርሑቃንሰ ፈውሰ ወጥሕምተ ገብራ እንዳለው መጽሐፍ ሰቆቃወ ድንግል። ዳግመኛም ዕለቱ የጠበል በዓል ተብሎ ይታሰባል። ቅድስት ቤተ ክርስቲያን ስለ ጠበል ፈውስነት ሁሌም ብታስተምርም በዚህ ቀን ግን ልዩ ትኩረቷ ታደርገዋለች። እግዚአብሔር በምክንያትም ያለ ምክንያትም መፈወስ ይችላል። ያለ ምክንያት በቃሉና በወዳጆቹ ቃል አድሮ ዳን ይላል። ወይም ደግሞ በምክንያት በእምነት በጠበል ቅዱስ ቃሉን በመስማት መስቀሉንና በመጻሕፍት በመባረክ በመታሸት በቅዱሳን አካል በልብሳቸው በበትራቸው በጥላቸው በአጽማቸው ይፈውሳል። እርሱ እግዚአብሔር ነውና በወደደውና በመረጠው አድሮ ያድናል፣ ይፈውሳል። ዛሬ ግን የጠበል ፈውስነት በጉልህ ይነገራል። አምላከ ቅዱሳን ከደዌ ሥጋ ከደዌ ነፍስ በምሕረቱ ይሰውረን፣ ከድንግል እመቤታችን በረከትም ያሳትፈን። ሰኔ 8 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ የእመቤታችን ድንግል ማርያም ቅዳሴ ቤት፣ የቅዱስ ውሃ ጠበል መታሰቢያ፣ ቅድስት ትምዳ እናታችን፣ ቅዱስ አውሎጊዮስ፣ አባት ካሮን። ወርኃዊ በዓላት፦ ቅዱስ ሙሴ ሊቀ ነቢያት፣ ኪሩቤል አርባዕቱ እንስሳት፣ አባ ብሶይ፣ አባ አቡነ ኪሮስ፣ አባ ሳሙኤል ዘደብረ ቀለሞን፣ ቅዱስ ማትያስ ሐዋርያ ከ12ቱ ሐዋርያት አንዱ። ለእግዚአብሔር ክብርን ስጡ፣ ግርማው በእስራኤል ላይ ኃይሉም በደመናት ላይ ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። የእስራኤል አምላክ እርሱ ኃይልን ብርታትንም ለሕዝቡ ይሰጣል። እግዚአብሔርም ይመስገን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘክሬ አእላፈ እምእለ ተጸመድኩ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው፣ የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳን መጻሕፍት ቃል በማወቅ በመስማት ድህነትን የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ።
ወስብሐት ለእግዚአብሔር። ይቆየን። አሜን።